አንድ ሰውዬ ምን ብለው ጽፈዋል? ባለስልጣን ናቸውና ዛሬም ስልጣን አላቸው እና መጽሐፋቸውን ሳነበው ገርሞኛል። ሰዎችን ወደማይወዱት ነገር መውሰድ የሚቻለው የሚወዱትን ነገር በማሳየት ነው ብለው ጽፈዋል። እና ያንን ዛሬ ራሳቸው አድርገውት ሳይ በጣም ይገርመኛል። መጽሐፋቸው ላይ እንዲህ ብለው ጽፈው የምንወደውን ነገር ነግረው ነግረው የማንወደውን መከራ እያመጡብን ሳያቸው እጅግ ታዘባቸዋለሁ እኔ ራሴ ማለት ነው። እና እንደዚያ ነው፣ የምንወደውን ሰላም ምን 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 ይነግሩንና በምንወደው በር ወደማንወደው መከራ ይወስዱናል ማለት ነው። ስለዚህ ተመልከቱ፣ የምንወዳትን እመቤታችን አነሱና ስለዚህ የበረሃ አባቶችን እንደምናከብር ህዝቡ ለአባቶች ያለውን ክብር ስለሚታወቅ በዚያ ቀዳዳ መጡና እመቤታችን ልካናለች በማለት ፈንታ ከዚያ ቅዱስ ሲኖዶስን በማቃለል ፓትርያርኩን በመተቸት ከፓትርያርኩ ከመስቀላቸው ስር የ666፣ እኔ እኮ ግርም ነው የሚለኝ ማምላክ፣ እንደው የውሸትም እኮ ልክ አለው። ከፓትርያርኩ ከስድስት እኔ አይቻለሁ፣ የኤልያሳውያንን ስልጠናቸውን ራሳቸውን ቪዲዮውን አይቼዋለሁ። እና ከፓትርያርኩ ከመስቀሉ ስር የ666 አርማ አለበት። የታዩት? እኔ እንኳን የቅዱስ ፓትርያርኩን ፓትርያርክ የጳጳሱን እንኳን ቀርቤ ለማየት በጣም ነው ፈራው። ተሳልቤ እየሮጥኩ ነው የምመጣው። ማን አብሯቸው አድሮ ማን አብሯቸው ውሎ፣ ሰው ግን እንደዚህ አይልም። ከከከከ ነው ለካ በጎ ሕሊና ስለሌለን። እስኪ አንድ ጥያቄ ልጠይቃችሁ። አሁን በቴሌቪዥን ወይም ደግሞ በኢንተርኔት አባ ገብረ ኪዳን ገንዘብ ብሎ dash የሚል title ብታዩ ምንድን ነው የምትሉ? ሰረቁ ብላችሁ ትሞሉታላችሁ አይደል? በጎ ሕሊና ሰጡ ሊሆን ይችላል እኮ ግን ማለት በጎ ሕሊና ስለሌለን የምንሞላው ምኑን ነው? ክፉን ነው የምንሞላው ማለት በጣም በጣም ነው የምናስደንቀው። ቀጥሎ ምንጊዜም የሆነ ርዕስ ሲነጋ አንደኛ እኛ በህሊናችን እገሌ ክፉ ነው ብለን ስለምናስብ ያ የምናስበው ነገር ነው ተብሎልን እኛ ልክ ነን ማለት ስለምንፈልግ ክፋቱን አስቀድመን እንቀበለዋለን። የምንፈልገው መረጃ ሁሉ ክፋታችን የሚያረጋግጥ እንዲሆንልን እንፈልጋለን። ከዚያ የተነሳ ያንን በመተቸት ሁላችንም ሲያሰቃዩን ኖሩ። ኤልያስ መጥቷል ተባለ። ይሄ ሁሉ መከራ መጣ፣ በእመቤታችን ስም ተመጣ። እነዚህ ሁሉ የማይጨበጥ ከንቱ ንግግርን ኢትዮጵያ ልታሸንፍ ነው፣ ቀን ሊወጣላት።